السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል የቤተሰቦች እንዲሁም ደግሞ አዲስ ወደዚህ የመጣችሁ ለመጀመሪያ ጊዜ እንኳን ሰላም መጣችሁ እያልኩኝ ሁላችሁንም ስለምትከታተሉኝ ከልብ አመሰግናለሁኝ። አዲስ የሆናችሁ ደግሞ subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ በቀላሉ እንዲደርስ ይረዳል። አሁን እንግዲህ ዛሬ ደግሞ ቆንጆ የአሳ ወጥ አሰራር ይዤላችሁ መጥቻለሁ። ወደ ስራው እንገባለን። ድስቴ ላይ የተወሰነ ያህል ዘይት አድርጌያለሁኝ። በመቀጠል ሽንኩርት በመፍጫን የተጠቀምኩት 1 ኪሎ የተወሰነ ያህል አነስ የሚል ሽንኩርት አድርጌያለሁኝ። ይህንን እንግዲህ አንድ ላይ በሰል እንዲል ከደን አድርገን የተወሰነ ሰዓት እናበስለዋለን። አሳ ወጥ እንግዲህ በጣም ብዙ ጊዜ የተለመደው በጥብስ ነው፣ ግን በወጡም በጣም ቆንጆና ተመራጭ ነው። ስለወደድኩት ይዤላችሁ መጥቻለሁኝ። ብዙ እንጠቀማለን እኛ የአሳ ወጥ በጣም በብዛት እንጠቀማለን። በጣም ቆንጆ ነው። በእንጀራም በሩዝም ለመብላት በጣም ቆንጆ የሆነ አሰራር ነው ይዤ የመጣሁት። እንግዲህ ተከታተሉ። እንግዲህ ተመልካቾቼ ሽንኩርቱ በበቂ ሁኔታ ተጠብሷል። ከለሩም ቀየር ብሏል። በደንብ ተጠብሷል። አሁን ደግሞ የምጨምረው ነጭ ሽንኩርት ነው። ነጭ ሽንኩርት የተፈጨ አንድ ማንኪያ ተኩል በሾርባ ማንኪያ ጨምሬያለሁኝ። በርከት አድርጌ ነው የተጠቀምኩት። አሳ ወጥ እንትን ይወዳል፣ ነጭ ሽንኩርት ይወዳል። ስለዚህ ትንሽ በርከት አድርጌ ተጠቅሜያለሁኝ። ይህን እንግዲህ አንድ ላይ ደግሞ እንደዚሁ ጥብስ አደርገዋለሁኝ። እንግዲህ ተመልካቾቼ እንደምትመለከቱት ነጭ ሽንኩርቱን በደንብ ጠብሼዋለሁኝ። ቀጣይ የሚሆነው እንግዲህ በርበሬ ነው የምጨምረው። በርበሬ እኔ 2 ማንኪያ ነው የተጠቀምኩት። እናንተ ደግሞ እንደ ፍላጎታችሁ ጨምራችሁ መጠቀም ትችላላችሁ። እኔ በርበሬው እንዲበዛ ስላልፈለኩኝ 2 ማንኪያ ብቻ ነው የተጠቀምኩት። ይህን እንግዲህ በርበሬውንም እንደዚሁ በደንብ እናቁላለዋለን። ትንሽ ውሃም ጠብ ጠብ እያደረግን እናቁላለዋለን። እንግዲህ ተመልካቾቼ በዚህ መልኩ በደንብ እናቁላለዋለን። ውሃ ጠብ ጠብ እያደረግን እናቁላለዋለን። እንግዲህ like ማድረግ አትርሱ። Like share ማድረጋችሁን አትርሱ። Like ማድረጋችሁ ለስራዬ ትልቅ ብርታት ይሆናል፣ ለቀጣይ ስራዬም ብርታት ይሆነኛል። እንዲሁም ደግሞ ስራዬ ለብዙ ሰዎች ጋር እንዲደርስ ይረዳል። ስለዚህ like share ማድረጋችሁን አትርሱ እያልኩኝ እንግዲህ በዚህ መልኩ ካቁላላን በኋላ ቀጣይ የሚሆኑትን ግብአቶች ደግሞ እንጨማምራለን። በመቀጠል ደግሞ ሳልሳ ጨምሬያለሁኝ። ሳልሳም እንደዚሁ 2 የሾርባ ማንኪያ ነው የተጠቀምኩት። ይህንንም እንደ ፍላጎታችሁ እንደ ቤታችሁ መጨመርም መቀነስም ትችላላችሁ። ይህን እንግዲህ እንደዚሁ አንድ ላይ በደንብ እናቁላለዋለን። በመቀጠል ደግሞ ቲማቲም ፈጭቼ ያዘጋጀሁት አለ። እሱን ቲማቲም ደግሞ ጨምራለሁኝ። የቲማቲሙን ውሃ እስኪጨርስ ድረስ ትንሽ የተወሰነ ደቂቃዎች ከደን አድርገን እናበስለዋለን። ትንሽ ከበሰለ በኋላ ያው ቪዲዮ እንዳይረዝም ብዬ ቆርጬ ነው ያመጣሁት። ውሃ ደግሞ የራሱን የቲማቲሙን ውሃ ከጨረሰ በኋላ ትንሽዬ ውሃ ጨምርና አንድ ግማሽ የውሃ ብርጭቆ ያህል ጨምሬ ጋዙን በደንብ ቀንሼ ተወዋለሁ እንዲንተከተክ። አሁን ደግሞ ወደ አሳው ነው የምንሄደው። አሳውን ለማዘጋጀት እንግዲህ እንዲህ በምታዩት መልኩ ተለቅ ተለቅ አድርጌ ቆርጠዋለሁኝ። የአሳው አይነት አምባዛ የሚሉት የአሳ ዘር አይነት ነው። እንትኑን የወጣለት ማለት ነው። ሾኩ የወጣለት ነው። አንዳንድ ደግሞ እንደዚህ በምንከትፍ ሰዓት ላይ እጃችን ላይ ያስታውቃል። ሲገጥመን ቀስ ብለን እናወጣዋለን። በተቀረ ብዙም ሾክ የለውም። አጠቃላይ አውጥተው ነው አዘጋጅተው የሚሸጡት እንደዚህ። አጋጣሚ ግን አንዳንድ ሊኖር ይችላል። እጃችን ላይ እያየን እናወጣዋለን። ወጥ ውስጥ ስለሆነ ትንሽ ይከብዳል ሾክ ካለው። ስለዚህ በደንብ check እያደረግን እንደዚህ እናወጣለን። ትልቀቱ እንግዲህ ይህን ያህል ከትፌዋለሁኝ። በተመሳሳይ እንግዲህ ሁሉንም ከትፌ ጨርሼ ወደሚቀጥለው እንሄዳለን። ቀጣይ የሚሆነው መጥበስ ነው። አሳውን ጠብሼ ስለምከተው ቅድሚያ በደንብ ዘይቱን ጥጄ እንዲፈላ አድርጌዋለሁኝ። ዘይቱ በጣም ብስኩትና ሳምቡሳ ምናምን እንደምንጠብሰው ሳይሆን ከዛ የበለጠ ጋል ብሎ እንደ መፍላት ያህል ደረጃ ሲደርስ ነው የምንጨምረው። ከጨመርን በኋላ ምንም አናማስለውም። እንደዛው እንደጨመርነው እንተወዋለን። ራሱ ከለሩን ከስር እንደዚህ እየቀላ እየቀየረ እስኪመጣ ድረስ አናማስለውም። ምክንያቱም ካማሰልነው የመብኳት ባህሪ ስላለው ይቦካል፣ ይያያዛል። ግን በራሱ ሰዓት እንደዚህ ቀይ ሲሆን መጥበሻውንም ራሱ ይለቃል። እንደዚህ ቀስ እያለን እንገለብጠዋለን። ወዳልበሰለው ጎን እንዲበስል እናደርገዋለን። በተመሳሳይ እንግዲህ ሌሎች የቀሩትንም አሳዎች እንደዚሁ። ይሄ እንግዲህ ከለሩ ይሄንን ይመስላል። ተጠብሶ ሲወጣ ያምራል። ይሄም ራሱ ይሄንን እንግዲህ ጠብሰን አውጥተን ቀጣዩን ደግሞ በተመሳሳይ ጠብሰን እንጨርሳለን ሁሉንም። እንግዲህ ተመልካቾቼ እንደምትመለከቱት ወጡ በደንብ ስቶቡን ስለቀነስኩለት ቀስ ብሎ ተንተክትኮ ቆንጆ ሆኗል። አሁን ደግሞ የቅመም መጨመሪያ ሰዓት ነው። ቅመሞችን እንጨማምራለን። የምጠቀማቸው ቅመሞች አብሽ ነው። ለወጥ የተዘጋጀ አብሽ ነው የተጠቀምኩት። ግማሽ የሻይ ማንኪያ ነው ያደረኩት። በመቀጠል ደግሞ ጥቁር ቅመም ነው የተጠቀምኩት። እሱም እንደዚሁ ግማሽ አነስ ያለ የሾርባ ማንኪያ ነው የተጠቀምኩት። በመቀጠል ደግሞ ኮሮሪማ ነው። ኮሮሪማም እንደዚሁ ግማሽ የሾርባ ማንኪያ ተጠቅሜያለሁኝ። ከዛም ጨው ነው የምጨምረው። ጨው እንደ መጠናችሁ እንደ ፍላጎታችሁ ታደርጉታላችሁ። እኔ አንድ የሾርባ ማንኪያ ተጠቅሜያለሁኝ። ይህንን እንግዲህ አንድ ላይ አዋህጄ ትንሽ ተክተክ ካለ በኋላ ቀጣይ የሚሆነው የጠበስኩትን አሳ ነው የምጨምረው። እንግዲህ በዚህ መልኩ ከጨመርኩት በኋላ የተወሰነ አንድ 10 ደቂቃ ያህል ትንሽ እንደዚህ አንድ ላይ የቁሌቱን የወጡን ጣዕም አሳው እንዲወስድ ከደን አድርጌ ለአንድ ለ10 ደቂቃ ያህል አብሮ ጋዙን ቀነስ አድርጌ እንዲተከተክ አደርገዋለሁኝ። ይህን ይመስላል እንግዲህ የዛሬ አሳ ወጥ አሰራራችን። በጣም ቆንጆና ጣፋጭ ነው። አውቃለሁ ብዙ ሰዎች አሳ ወጥን ይሰሩታል። ሰርታችሁ የማታውቁት ደግሞ ሞክሩት እላለሁኝ። በጣም ቆንጆና ጣፋጭ ነው። አማራጭም ነው። አንዳንዴ አማራጭ ይሆናል ለምንሰራቸው ምግቦች። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። በዚህ መልኩ ለገበታ አቅርቤዋለሁኝ። Like፣ share ማድረጋችሁን አትርሱ። አዲሶች ደግሞ subscribe በማድረግ ቤተሰብ ሁኑ እያልኩኝ ስለተከታተላችሁኝ አመሰግናለሁኝ። ሰላም ሁኑልኝ። በቀጣይ ቪዲዮ እስክንገናኝ።